የባሌ ተራሮች ብሔራዊ ፓርክ የተለያዩ የዱር አራዊቶች፣ አዕዋፋት፣ የልዩ ልዩ እጽዋቶችና የበርካታ ወንዞች መገኛ በመሆኑ በሀገሪቷ ካሉ ተፈጥሯዊ የቱሪዝም መስህቦች ውስጥ በዋናነት የሚጠቀስ ነው። በቅርቡ ደግሞ በፓርኩ የተገኙ የአርኪኦሎጂካል ቅሪቶች የባሌ ተራሮች ከባህር ጠለል ከ4000 ሜትር በላይ ከ47,000 ዓመት በፊት የጥንታዊ ሰዎች መኖሪያ እንደነበር ተረጋግጧል ተብሏል።
In the first place. So we hoped to long settlement to have happened in the past, so that people were there over the last 2,000, 5,000 years.
በመጀመሪያ ጥናቱን ለማድረግ ስንመጣ የጠበቅነው ከ2000 እስከ 5000 ዓመት በፊት የባሌ ተራሮች የጥንታዊ ሰዎች መኖሪያ ይሆናሉ ብለን በመገመት ነበር።
But this was definitely, we didn't expect that the Middle Stone Age humans, foragers, hunter-gatherers were at that time in the Bale Mountains.
ጥናቱን ስንጀምር ግን ያገኘነው ካሰብነው ዓመት በላይ እስከ 47,000 ዓመት በፊት ተራሮቹ ላይ የጥንታዊ ሰዎች መኖሪያ መሆኑን ባገኘነው የአርኪኦሎጂካል ቅሪቶች ዕድሜ ለማወቅ ችለናል።
So this was
ይህ በጣም ነው ያስደነቀን።
የአርኪኦሎጂካል ግኝቱ የኢትዮጵያ ዝቅተኛ የሚባሉ አካባቢዎች አብዛኛውን ጊዜ የጥንታዊ ሰው ዘር መገኛ ብቻ ተደርገው ይወሰድ የነበረውን አመለካከት በተጨማሪ የከፍተኛ ቦታዎችም የጥንታዊ ሰው ዘር መገኛ እንደሆኑ ያመላከተ ነው ተብሏል።
maybe this is a paradigm shift.
ይህ ግኝት ነገሮችን የሚቀይርና በሰፊው እንድናይ የሚያደርገን ነው። አብዛኛውን ጊዜ በኢትዮጵያ በተለይ የአፋር ክልልና ሌሎች ዝቅተኛ አካባቢዎች የፓሊዮ አንትሮፖሎጂ ምርምርና የጥንት ሰው ዘር መገኛ ብቻ ተደርገው ይታሰቡ ነበር። አሁን ግን በባሌ ተራራዎች ያገኘናቸው ቅሪተ አካሎች በፓርኩ ከ2000 ሜትር ባህር ጠለል በላይ የጥንታዊ ሰዎች መኖሪያ እንደነበር አረጋግጠናል። እስካሁን ድረስ ባደረግነው ጥናት የባሌ ተራሮች ላይ ይኖሩ የነበሩ ጥንታዊ ሰዎች የመካከለኛውን ዘመን የድንጋይ መሳሪያ እንደሚጠቀሙ፣ አሳ አጥምደውና እንስሳትም አድነው እንደሚመገቡ አረጋግጠናል። በቀጣይም ብዙ ውጤቶችን እናገኛለን ብለን እናምናለን።
የጥናቱ ግኝት የሀገሪቷን የቱሪዝም መስህቦች በተለይ ደግሞ በአርኪኦሎጂካል ዘርፍ ያሉትን የመስህብ ቦታዎች የሚያሳድግ ከመሆኑም ባሻገር በሀገሪቷ በዘርፉ ለሚደረገው ጥናትና ምርምር እንዲሁም የእውቀት ሽግግር የሚያሳድግም ነው ተብሏል።
ወደፊት ይሄኛው ቦታ በደንብ ሲለመድ ምንድን ነው የሚሆነው? አንዱ ወደፊት እንዲህ አይነት ጥናት ለማካሄድ ባሌና ሰሜን ቁልፍ ቦታዎች እንደመሆናቸውን፣ ሁለተኛ እንደዚህ የጥናት ውጤት የተገኘበትን ሰዎች ሊኖሩበት የሚችሉበትን ቦታ ቱሪስቶች የሚመጡበት፣ ሚዲያውም ሄዶ የሚያውቅበት፣ በደንብ የሚታይበት ቦታ እንደሚሆን ተስፋ አደርጋለሁ። ስለዚህ ለአካባቢው ለቱሪስት ፍሰቱ ጥሩ ይሆናል። ወደፊት ደግሞ ለሚጠና ሳይንስ መነሻ ስለሆነ እዛ ቦታ ለማጥናት ብዙ ሰዎች ይመጣሉ። ይሄን ለማድረግ ግን ሰላም ያስፈልገናልና ሰላም ያርግልን። እዛ አካባቢ ያለ ህብረተሰብ ይሄ ትልቁ ጸጋው መሆኑ ተረድቶ አካባቢውን በንቃት እንዲጠብቅ አደራ እንላለን።
ምርምሩን በባለቤትነት የሚያካሂዱት የአዲስ አበባ ዩኒቨርሲቲ ከጀርመን፣ ከእንግሊዝ፣ ከስዊዘርላንድ እንዲሁም ከስፔን ሀገራት ከሚገኙ ዩኒቨርሲቲዎች ጋር በመተባበር ሲሆን በምርምሩ ላይ ተዛማችነት ያላቸውን ጥያቄ ለመመለስ የአርኪኦሎጂ፣ የፓሊዮ አርኪኦሎጂ፣ የፓሊዮ ክላይማቶሎጂ፣ የአፈር፣ የእጽዋት፣ የእንስሳት እንዲሁም የበረዶ ተመራማሪ ቡድኖች እየተሳተፉበት ይገኛል።